ለቅሶ ምን ያደርግልሃል እንዳትሉኝ እንጂ የአንድ ሰው እንባ ዛሬም ሲፈስ ባየሁት ኖሮ ያሰኘኛል። እንባ ወደ ፈጣሪ የሚቀርብ ፈሳሽ ጸሎት ነው። በጌታም ፊት ልብሽን እንደ ውሃ አፍስሺ የሚለውን የአልቃሹን ነቢይ ቃል ሳስብ ከእንባ በቀር ሌላ ትርጓሜ አይታየኝም። በእንባ ካልሆነ ልብን ማፍሰስ እንዴት ይቻላል? አንደበትህ ተናግሮ ሊገልጸው ያልቻለውን ጥልቅ ስሜት በፈጣሪ ፊት የምታቀርብበት ጥልቅ ልመና እንባ ነው። የአንድ ሰው እንባ ግን ሳስበው ያጓጓኛል። እንባ ባለብዙ ታሪክ ነው። ፈርዖንን ከነሰራዊቱ ያሰጠመው የኤርትራ ባህር ከመሰለህ ተሳስተሃል። ፈርዖን የሰጠመው በራሔል እንባ ውስጥ ነበር። ጎርፍ ሆኖ የወሰደው ልጆቻቸው የተገደሉባቸው እናቶች እንባ ተጠራቅሞ ነው። ስለዚህ ጉዳይ መጽሐፍ የራሔል እንባ ራማ ድረስ ተሰማ ይላል። እዚህ ላይ የራሔል እንባ እስከ ራማ ከደረሰ የድንግል ማርያም እንባ የት ሊደርስ ነው ብዬ አሰብኩና ድንግል ሆይ ስለ ልጆችሽ አልቅሺ፣ መጽናናትንም አትውደጂ የለንምና አልኳት። እንባ ብዙ ኃይል አለው። የመድኃኔ ዓለም ክርስቶስን እግር በውሃ ከማጠብ ይልቅ በእንባ ማጠብ እንደሚበልጥ ያችን ባለሽቱ ሴት ብትጠይቃት ትነግርሃለች። ሴቲቱ በእንባዋ ያጠበችው ንጹሑን የጌታን እግር ብቻ ሳይሆን በኃጢአት ያደፈ ሰውነቷን ነበር። ጌታችን ኃጢአትሽ ተሰርዮልሻል ብሎ የእንባዋን መልስ እዚያው ሰጣት። የእንባ ነገር ይደንቃል። ወደ ውጭህ እየፈሰሰ ውስጥህን ማጠብ ይችላል። እንባ ጴጥሮስ ከክህደት ጭቃ የታጠበበት ውሃ ነበር። ጴጥሮስ አልቅሶ በእንባው ኃጢአቱን አጠበ። እንባ የንጉሥ ዳዊት ውብ አልጋውና ትራሱ ነበር። ሌሊቱን አልጋዬን አጥባለሁ፣ በእንባዬ መኝታዬን አርሳለሁ ይልሃል። እንባ የቅዱስ ጳውሎስ የስብከት ስልት ነበር። ሌሊትና ቀን በእንባ እያንዳንዳችሁን መገሰጽ አልተውኩም፣ አሁንም እያለቀስኩ እላለሁ የሚለው የጳውሎስ ንግግር በእንባ ያራሰ ስብከት ኃይል እንደሚያጣ ያሳያል። ታዲያ ሲያለቅስ ያላየሁት ሰው እንባ ውል እያለኝ ተቸገርኩ። ይህ ሰው እውር ሆኖ የተወለደው ሰው ነው። ጌታችን በምራቁ አፈር ለውሶ ዓይን የሰራለትና ተጠምቆ የተፈወሰው የወንጌል ዓይናማ ሰው ነገር ትዝ አለኝ። ሰውየውን ባገኘሁትና በጠየቅኩት ምን አለ? ጌታ በለወሰውና ባበራው ዓይንህ ምን አይተህበት ይሆን? ያንተም ዓይን እንደኛ ክፉ ክፉ ያይ ይሆን? ስምዖን ቸኩሎ ዓይኖቼ ማዳንህን አይተዋል ብሎ መዝሙርህን ቀማህ እንጂ ማዳኑን ያዩትስ ያንተ ዓይኖች ናቸው። በእውነት በዚህ ዓይንህ አልቅሰህ ይሆን? እውነት ይህ ሰው ሲያለቅስ ባየሁት አሰኘኝ። ቢያጋጥመኝ ኖሮ እምባውን ቀድቼ እጠጣው ነበር። በክርስቶስ ቅዱስ ምራቅ ከተሰራ ዓይን የሚፈሰው እንባ ጠበል ካልሆነ ምን ይሆናል? በአምላክ ቅዱስ ምራቅ ተለውሶ በሰሊሆም ጠበል የራሰው የዚህ ሰው ዓይን እንባ ካላጓጓኝ በምን ልጓጓ እችላለሁ? ግንቦት 26 2014 ዓ.ም በዲያቆን ሄኖክ ኃይሌ የተጻፈ።